ያለ መጽሐፍ ቅዱስ ሕግ፣ ያለ ክርስቶስ ሥርዓት ሴቶችን ካህን ጳጳስ አድርጋ የሾመች ቤተ ክርስቲያን። እነሱ ፍትሐዊ እኩልነት የሚሉት የዚህ ዓለም አስተሳሰብና የጾታ መብት ተቆርቋሪዎች ሴቶችን እንደ ወንዶች ካህንና ጳጳስ አድርጋ የማትሾም ቤተ ክርስቲያን ፍትሐዊ አይደለችም ይላሉ። አባታችን ሆይ የሚለው ጸሎትም እግዚአብሔርን በወንድ ጾታ መጥራቱ ሴቶችን እየገፋና እያገለለ በመሆኑ እኛ በሰማያት የምትኖሪ እናታችን ሆይ ስምሽ ይቀደስ፣ መንግሥትሽ ትምጣ እያልን አምላካችንን በሴት ጾታ እንጠራለን እንጂ እግዚአብሔርን በወንድ ስም አንጠራም የሚሉ ጉደኞችን እየሰማን እንገኛለን። በሁሉም ስፍራ ያለች ቤተ ክርስቲያን በወንዶች የበላይነት ቁጥጥር ስር ያለች ቤተ ክርስቲያን ስለሆነች ነፃ ወጥታ በእኩልነትና በፍትሐዊነት ሴቶች የሚቀድሱባት የሚባርኩባትን ቤተ ክርስቲያንን ለመመስረት ሴቶች በክህነት ውስጥ ከዲቁና እስከ ፓትርያርክነት መሾም ይገባቸዋል የሚሉ በአራቱም የምድር ማዕዘናት ከሃዲዎች እየተነሱ ይገኛሉ። በሀገራችን በኢትዮጵያም ጵጵስናን ሁሉን አካታች እንዲሆን በማለት በመንፈሳዊ ጸጋና አገልግሎት ሳይሆን የብሔርና የአካባቢያዊነትን ተዋጽኦን ለማመጣጠን እየተባለ በኮታ መሾም ተጀምሯል። አሁን የቀራቸው ፍትሐዊ ምጥጥን እንደ ብሔሩ ሁሉ የጾታ ነውና እሱንም እንመለከተዋለን። ሰላም የንጋት ኮከብ ሚዲያ ቤተሰቦች፣ በዛሬው ዝግጅት ሴቶችን ጳጳስ አድርጋ ስለሾመችው ቤተ ክርስቲያን ያሰባሰብኩትንና ያገኘሁትን መረጃ አቀርብላችኋለሁ። በቅድሚያ ግን ቻናላችንን subscribe በማድረግ መረጃዎች ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። አምላካችን ኢየሱስ ክርስቶስ የሥልጣነ ክህነትን ሥርዓት ሲሠራ 12ቱን ሐዋርያት ከመረጠ በኋላ እንዲህ አላቸው። በምድር የምታስሩት በሰማያት የታሰረ ነው፣ በምድር የምትፈቱት በሰማያት የተፈታ ይሆናል በማለት በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ እንዲሁም ደግሞ በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ደግሞ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል በማለት ለ12ቱ ሐዋርያት ሥልጣነ ክህነትን ሰጠ እንጂ የጾታን ምጥጥን ለማረጋገጥና ለማምጣት በማለት ክርስቶስ ኢየሱስ ሴቶችን ከ12ቱ ሐዋርያት ውስጥ አስገብቶ አልመረጠም፣ አልሾመም። ይህም ምክንያቱ ብዙ ሲሆን አምላካችን ኢየሱስ ክርስቶስ እሱ ባወቀና በወደደው ሥራ ክህነትን ለሐዋርያት እንደሰጠ ከመጽሐፍ ቅዱስ እንረዳለን። ዛሬ ላይ ያለው ትውልድ ሥርዓተ ቤተ ክርስቲያንን እንደ እግዚአብሔር ሕግና ቃል ሳይሆን እንደ ፍትሐዊ የጾታ ምጥጥን ተቆርቋሪና የመብት አረጋጋጭ በመሆን የስልጣን ይገባኛል ጥያቄ እንጂ ለአገልግሎት ለመትጋት በቅናት የተነሳ ጥያቄ እንዳልሆነ በመረዳት ላይ እንገኛለን። በዚህ በጾታ ጉዳይ ላይ ባላቸው የተዛባ አረዳድ ምክንያት በመጽሐፍ ቅዱስ ላይ እግዚአብሔርን በወንድ አጠራር አባት፣ እሱ፣ አንተ በሚሉ ገላጭ ቃላት መጥራቱ እግዚአብሔርን ወንድ ማድረጉ ሴቶችን የማሳነስ ጉዳይ በመሆኑ በመለኮታዊው የአምላክ ስም አጠራር አንስማማም፣ አባታችን ሆይ ብለን በወንድ ስም እግዚአብሔርንም አንጠራም በሚሉት የሴት መብት ተቆርቋሪ ነን የሚሉ አላዋቂ ክርስቲያኖች አምላካችንን እናታችን ሆይ በሰማያት የምትኖሪ ስምሽ ይቀደስ መንግሥትሽ ትምጣ በማለት እግዚአብሔርን ሴት በምትጠራበት መጠሪያ ቃላት ስም በመጥራት ብዙዎችን ያሳዘነ ድርጊት በመፈጸም ላይ ይገኛሉ።
በነገሩ ግራ የተጋቡት ደግሞ እግዚአብሔርን አባታችን ሆይ ብሎ በወንድ ስም መጥራቱ እንዲሁም እናታችን ሆይ ብሎ በሴት ስም መጥራቱ ተገቢ አይደለም በማለት እግዚአብሔር ወንድም ሴትም ያልሆነ ጾታም የሌለው በመሆኑ ለመጥራት ተቸግረናል በማለት ለጊዜው ግን መንፈስ ቅዱስ እስኪገልጥልን ክርስቶስም እስኪነግረን ድረስ በማለት ጸሎታችንን በሰማያት የምትኖሩ አባትና እናታችን ሆይ ስማችሁ ይቀደስ መንግስታችሁም ይምጣ እያልን በጋራ እንጠራለን በማለት ገላጋይ አስታራቂ መስለው ለመግባት መሞከራቸው ደግሞ ነገሩ በጾታና በጾታ የቤተ ክርስቲያን አገልግሎት ላይ እጅግ የተዛባ የዘመኑን የሴቶች መብት ተቆርቋሪዎችን ለማስደሰት ወይም ደግሞ እነሱን ለማርካት የተፈጸመ ድርጊት እንደሆነ ተረድተናል። በዚህ የሞኝ ብሂል የተለከፉት የምዕራቡ ዓለም ዘመናዊ ክርስቲያኖች እንደ ተራ መበሻሸቂያ ያነሱት ጉዳይ ውሎ አድሮ ነገሩ የምር ሆኖ ሴቶችን ያለ ክርስቶስ ትምህርት ከዲቁና እስከ ጵጵስና የደረሰ ስልጣነ ክህነትን በመስጠት ሴቶች ስጋና ደሙን ፈትተው እንዲያቆርቡ በማድረግ ፈተና በማያጣው ክህነት ላይ ተሳልቀዋል፣ ተዘባብተዋል። እነዚህ በዘመናዊ ክፉ መንፈስ የተለከፉት የምዕራቡ ዓለም ቤተ ክርስቲያን በዚህ በእኛ ዘመን ምን ያላሳዩን ያላስገረሙንና ያላሰሙን ጉድ አለ? ይህ መጽሐፍ ቅዱሳዊ ሐሳቦችንም እያነሱ በቤተ ክርስቲያን ላይ ሲሳለቁ በክርስቶስ ላይም ሲዘባበቱም በመመልከት ላይ እንገኛለን። በዚህ የሴቶች የክህነት ሹመት ከእንግሊዝ እስከ አውስትራሊያ፣ ከካናዳ አሜሪካ ድረስ በአንብሮተ እድ ወይም እጅን በመጫን ሴቶችን በመሾም ዘውድ በመድፋት በትረ አርዌ በማስጨበጥ ከፍጥረት ሁሉ ለምትበልጠው ለክርስቶስ እናት ለድንግል ማርያም ያልተሰጠውን የጵጵስና ክህነትን እንደ ምርቃት አስጎንብሰው ለነዚህ ጋለሞታ ሴቶች ሲያሸክሟቸው እየተመለከትን እንገኛለን። ዓለማዊ የግሎባላይዜሽን ተጽዕኖን መቋቋም ያቃታቸው የምዕራቡ ዓለም አብያተ ክርስቲያናት ዓለሙን መስለው ቅልጥ ባለ ዘመናዊነት ውስጥ እየተጠለፉና እየተዘፈቁ ሲቀልጡ የሮማ ካቶሊክ ቤተ ክርስቲያንም ኋላ ቀር ላለመባል ወደዚህ ኢቀኖናዊ ድርጊት እየተንደረደረች ትገኛለች። ይህንን የሴቶችን ክህነት አሳፋሪ ድርጊት በመፈጸም የእንግሊዟ አንጀሊካን ቤተ ክርስቲያን ቀዳሚ ስትሆን ለድርጊታቸው ዛሬ ካለው የዓለም አሰራር እንጂ ከመጽሐፍ ቅዱስ አንድም ማስረጃ ማቅረብ አልቻሉም። ሴቶች የክህነትን ጸጋ እንዳልተሰጣቸው የክርስቶስንም ሥጋና ደም ማዘጋጀት መፈተት እንደማይችሉ ኢየሱስ ክርስቶስ ከቃል በላይ በተግባር እያሳየው ድርጊት እጅግ አስተማሪ በመሆኑ እዚህ ጋር እናነሳዋለን። ክርስቶስ ኢየሱስ ከሞት ከተነሳ በኋላ በመጀመሪያ የተገለጠው ለማርያም መግደላዊት ነበር። እሷም ክርስቶስ መሆኑን ካወቀች በኋላ ልትነካው ልትዳስሰው ስትቀርብ እሱም ክርስቶስ እንዲህ አላት፣ ገና ወደ አባቴ አላረኩምና አትንኪኝ አላት። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ። እዚህ ጋር ክርስቶስ አትንኪኝ ያላትን ቃል ይዘን እዚሁ ዮሐንስ ወንጌል ምዕራፍ 20 ቁጥር 27 ላይ ክርስቶስ ከሞት መነሳቱን ለሐዋርያው ቶማስ ለማስረዳት ጣትህን አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው በማለት ለማርያም መግደላዊት የከለከለውን መዳሰስ ለቶማስ ሲፈቅድ እናነባለን። ይህም የክርስቶስን ሥጋ መንካት ወይም ሥጋና ደሙን ማዘጋጀት መፈተት ለወንድ እንጂ ለሴቶች አለመፈቀዱን ሥርዓትን ሲሰራ የጾታ አድሎ እየፈጸመ እንዳልሆነ እንገነዘባለን። ለሴቶች ስልጣነ ክህነት የሚገባ ቢሆን ኖሮ ከሁሉ ፍጥረት የምትበልጠው ቅድስት ድንግል ማርያም ከወንድ ቀድማ በያዘች ነበር። ነገር ግን ክርስቶስ ይህን አለማድረጉ ድንግል ማርያምን ማሳነሱ በሴትነቷ ከወንዶች ያነሰች እንድትሆን አላደረጋትም። እንዲህም ለማድረግም የሰራው ስርዓት እንዳልሆነ መገንዘብ ይገባል። እንዲህም ሆና ቅድስት ድንግል ማርያም ከፍጥረት ሁሉ የምትበልጥ የመለኮት የአምላክ እናት መሆኗን መጽሐፍ ቅዱስ በግልጥ ይናገርላታል። የስልጣነ ክህነትን ማዕረግ እንኳን ሴት ቅዱሳን መላእክት እንኳን ያልተሰጣቸው ጸጋ ነው። ይህንን ክህነት አለመያዛቸው መላእክት ከወንዶች ስለሚያንሱ ወንዶች ደግሞ ከመላእክት ስለሚበልጡ አይደለም። ከወንድም ሁሉም ወንድ ይህንን ስልጣነ ክህነትን የሚይዝና የሚገባው ነው ማለትም እንዳልሆነ እዚህ ጋር ማስመር ይገባል። የተፈቀደላቸው አለ፣ ያልተፈቀደላቸውም አለ ማለት ነው። መጽሐፍ ቅዱስ እንደሚል መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ ግን ልዩ ልዩ ነው እንዲል ለተመረጡት ይህ የአገልግሎት ኃላፊነት ተሰጥቷቸዋል። በሀገራችንም በኢትዮጵያ አሁን ላይ ያለው የማዕረገ ጵጵስና ሹመት በጥንቃቄና በስርዓት ካልተያዘ በብሔር በአካባቢያዊነትና በቋንቋ ንግግር እየተመረጠ አካባቢያዊነትን ወይም የብሔር ምጥጥንን ለማምጣት እየተባለ መሾምና መምረጡ ዛሬ ላይ ደርሶ ያየነው ጉዳይ ነገ ደግሞ የጾታ ምጥጥን በኦርቶዶክስ ቤተ ክርስቲያን ውስጥ የለም፣ ሴቶችን ቤተ ክርስቲያን አግላይ ናት የሚል እንደ ዛሬዎቹ ብሔርተኞች ሁሉ ቤተ ክርስቲያንን የሚፈትኑ የጾታ ፖለቲከኞች ቢነሱ ቤተ ክርስቲያን የጾታን ምጥጥንን እንደ ብሔር ኮታ አመጣጥና ከጫና ለመውጣት ትሾማለች ወይስ ጊዜ አግኝቶ በግርግር የሚተቻትንና የሚፈትናትን ትውልድ ተቋቁማ ቀኖናዋን ጠብቃ እስከ መጨረሻው ድረስ ትኖራለች? የሀገራችን የፖለቲካ ጉዞ የማይገመት ነውና እግዚአብሔር ቤተ ክርስቲያናችንን ይጠብቅልን። በምዕራቡ ዓለም የምንመለከተው ለዓለም አካሄድ የሚመች ዘመናዊነትን የሚመስል እንጂ የክርስቶስን ቃል የክርስቶስን ትምህርት የማይከተል ከጥንታዊ የሐዋርያት አስተምህሮት ይልቅ ከዘመናዊ የግሎባላይዜሽን አገልግሎትና ስርዓት ጋር የሚመስል ቤተ ክርስቲያንና አገልግሎትን ለመመስረት በጊዜ ሂደት እየተጣደፉ እንዳለ እየተመለከትን እንገኛለን። እግዚአብሔር አምላክ ቤተ ክርስቲያናችንን ከዚህ ጥፋት ጠብቆ አባቶቻችንም ይህን የተሰጣቸውን ስልጣነ ክህነትን በክብር ለአገልግሎት የሚተጉበት እያድርግልን። ለዛሬ ያሰባሰብኩላችሁ በዚህ የጾታ ጉዳይና የሴቶች ስልጣነ ክህነት አሿሿም ጉዳይን በተመለከተ ያሰባሰብኩላችሁ መረጃና መጽሐፍ ቅዱሳዊ ቃል ይህን ይመስላል። ቻናላችንን subscribe ያላደረጋችሁ በማድረግ መልእክቱ ደግሞ ለብዙዎች ተደራሽ እንዲሆን like ና share በማድረግ በወዳጅነት አብራችሁ እንድትዘልቁ እየጋበዝኩ የምሰናበታችሁ ሙሉጌታ ስዩም ነኝ።